فيديو. تبي دشيت يوتيوب.
بدخل.
دخلي ما مشكلة، أنا خلصت أكل.
شنو انت ماخذ صار؟
كيفك؟ ውይ በጣም ያሰለቻል። ይሄ ለጡንቻ ነው የተባለው። በጣም ያደክማል። እሺ ይሄ አይ ከዛ يلا تعال تعال أمور سوا. وين السلكي؟ جوا. نعم. تعال. خلصتي هذا؟ ما يفتح أظافر ما في. تعال. تعال. في بطاطا؟ አቤት አቤት! እውነት እንቅስቃሴ አይናቅም። እኔ መጀመሪያ በጣም ነበረ የናኩት። አሁን ትንሽ ሰውነቴ ይሻላል፣ ግን እግሬ አሞኛል። ይሄ እንደዚህ እንደ በፊቱ አይደለም። በጣም ትንሽ ቀለል ብሎኛል ሰውነቴ። አሁንም ትንሽ ፈራሁት። ግቢ በጣም ጨልሟል። ወደዛ መብራት ዛሬ የለም እና ትንሽ ግቢ ውስጥ ተንቀሳቅሼ ነው የገባሁት። አሁን ከሌሊቱ 11 ሰዓት ተኩል ነው እዚህ ሀገር። እንቅስቃሴ ሁሉ ዳንስ ናቸው። እንደውም እውነት በፊት በጣም ውፍረት ስመኝ ነበር። በጣም ነው የተመኘሁት ውፍረት። ቦርጫም ሰው ሳይ ምናምን ወይኔ እኔ እንደዚህ በሆንኩ እንደ ሁላ ሰውነቴ ከቅጥነቱ የተነሳ በጣም ነበር ሰው አይቼ እንደው አፍር ነበር። ይሄ አሁን ይሄ ነገር አሁን ሞልቷል። በፊት ይሄ የምር አጥንት እንደዚህ ቆይ የዚህ ኩባያ ውሃ እዚህ ጋር ብትጨምሩ ይሞላው ነበር። ምንም ውሸት የለም። አጥንቱ ብቻ እንዲህ ይታያል ከቅጥነቱ የተነሳ ማለት ነው። ታሞ ወይ ተቸግሬ እንትን ሆኖ የሆነ ነገር ደርሶብኝ ሳይሆን እንዲሁ ዝም ብሎ በቃ ይሄ አጥንቱ እንዲሁ ነው። ግን እንጃ ብቻ የዛኔ በደንብ እንደው ምክንያቱ ባላውቀው በጣም ደግሞ ሀሳቡ የተለያየ ነገሮቹ ብቻ ብዙ መከራዎችን አሳልፍ ያለው ሀሳብን በጣም ተጎድቻለሁ። እኔ እንጃ ብቻ ምን አይነት ቆይ ስለ ራሴ life ወይም አንድ ጊዜ ልነግራችሁ ይችላሉ ማለት ነው። ብቻ ከኔ ጋር ሁኑ ቤተሰቦችንን።
አንዱ ለአንዱ ሀሳብ ልንከፋፈል እንችላለን ብዬ አስባለሁ። ለሌላው ትምህርት እንዲሆን ዘንድ ማለት ነው። ስለዚህ ዋናው ምንድነው? የእናንተ አብሮነትን ያስፈልጋል። አንዳችን ከአንዳችን እየተማርን ብንማማር በጣም ደስ ይላል እና አብሮነታችሁ አይለይ። ብዙ ነገር እንሰራለን እግዚአብሔር ፍቃድ ከሆነ ብዬ አስባለሁ። እና ለማንኛውም በጣም በጣም ስመኝ ነበረ ልላችሁ ፈልጋለሁ። እንደው ውፍረት በኖረ ብዬ ስለ ውፍረት ጸልዬም አውቃለሁ። እንደው በወፈርኩ እንደው እግዚአብሔር አጥንቴ እንደምን ስጋ መልስልኝ እንደ ሌሎቹ አድርገኝ ብዬ። እና ግን አሁን ደግሞ ስደርስብን ለካ ያኔ እኔ ስመኝ የነበሩ ሰዎች አሁን በአሁኑ ሳሰብ ልክ እንደዚህ ይጨንቃል ብዬ አስባለሁ። ስጋ እኮ እኔ እንጂ ደርሶ ማየት ማመን ነው ይባላል እና ይከብዳል፣ በጣም ይከብዳል። ስለዚህ ካላየንን አናቅም ማለት ነው። የነዚህ እኔ የዛኔ የምመኛቸው የነበሩ ሰዎች ይጨንቃሉ ማለት ነው። አሁን ደርሼ ሳይ እነሱም የዛኔ አይፈለጉም ማለት ነው። እና እንደዚህ አይነት ነገር አለ። ደርሶ ማየት እንደው ጥሩ ነው። ታለሙ የራሴ ቤት ቢሆን እንዴት እንደምሆን አውቀዋለሁ። አሁን እንደው በግድ ነው የምሰራው እዚህ ጋር። ይሄ ልጆቹ አልተኙ እንረብሽ፣ እኔ በዚህ በዚህ እተላልፋለሁ ይላል አንደኛው። ከልክዮ ነው እና ገባ አንተ እኔ ብዬ ተመልሶ ገባ። እጮህባቸው ነው፣ ስለዚህ ይፈራል። ምግብ አይደለም፣ ምግብ አይደለም። እኔ ከሰው የተለየ ምግብም አልበላም። እኛ ደግሞ ኢትዮጵያውያኖች እንደ ሌላ ዜጋ ለራሳችን ሆድ አንጨነቅም። እውነት ውሸት፣ ለራሳችን ሆድ አንጨነቅም። ለራሳችን ሆድ ብለን እንትን አንልም። ከነሱ ካለን ከነሱ ጋር ተርፎ አብረን በልቶ እንደዚህ ነው። የተለየ ነገር የምናደርገው የለም። ሰዓት እንኳን ሰዓቱ ተጠብቆ ምግብ አይበላም እያለ ብንበላ እኛ ለስራ ነው እንጂ ለምግብ እስከዛው ነው። እና ለማንኛውም ሰው ምግብ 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 ነው፣ ጨራሽ አይደለም። ስራ ድክም ብላችሁ ታጥባችሁ ከዛ በኋላ ትንሽ ምግብ እንትን በልታችሁ እንቅልፍ ጽድት ያለ እንቅልፍ ተኝ። ከዛ ሳምንት ሳይሞላ ሆዶ ከበሮ እንደ ከበሮ ሆኖ ተወጥሮ ታያለሽ ማለት ነው። ይሄ ነው የአረብ ሀገር ያሉ የሴቶቹ ውፍረቱ ትርጉም ድካም ነው። ድካሙ ደግሞ ለእነሱ ወደ በረከት ይለውጥና ሰውነታቸው እንዲህ ይሆናል ማለት ነው። ስለዚህ እግዚአብሔር ከሀገራችን ስንወጣ ከኛ ጋር ነው፣ እዚህ ስንኖርም ከኛ ጋር ነው ማለት ነው። ስለዚህ እግዚአብሔር የተመሰገነ ይሁን። ለማንኛውም ስለ ወፈረን ጤና ካለን ችግር የለም። እና ለማንኛውም ቦርጭ ያላችሁ እንዲሁ ዝም ብላችሁም ተንቀሳቀሱ ቤት ውስጥ እላችኋለሁ። ኮሮናም ጭምር የሰው እንቅስቃሴ ይፈልጋል። ተንቀሳቀሱ። ደከመኝ። ስንት ደቂቃ ነው የሆነው? 10 ደቂቃ። ይሄ ሁሉም ደከመኝ። 15 ይሙላ። ጀርባ የምሰራው ስፖርት ስለምን እንደሚጠቅምም አላውቅም። ሞቀኝ ሞቀኝ። ስለምን እንደምሰራም አላውቀው። ስፖርት ለእኔ እንደተሰማኝ ነው የምሰራው። ደግሞ እንዳይሰብር። እውነት ስፖርት ሲሰራ ሰውነቱ ላብ መውጣት አለበት ነው የሚባለው። ግዴታ ላብ እስከሚወጣ፣ ላብ ካልወጣ ስፖርት አልሰራም። ስለዚህ ላብ መውጣት አለበት። ይህ አልቦኛል አሁን በቃ። ይህንን ይመስላል ዛሬው። ስለማንኛውም እናንተም ተንቀሳቀሱ፣ ስሩ፣ ጥሩ ነው። እዚህ ጋር ሞባይል ነው የሚሉት። ሞባይል ጠፍቷል። ሞባይሉ ጠፍቷል። ሩጫ። ስፖርት ስሩ። እናመሰግናለን።